ግን ደስ የሚልሽ ነገር እንደውም አሪፍ ነው፣ በጣም ተቀላቅሎ ነው አብዛኛው። እኔ የብዙ ሰዎችን ስሰማ እንትና ከእንትን ብሄር ጋር፣ እንትና ከእንትን ብሄር ጋር በጣም የተዳቀለ የተደበላለቀ ነው።
አዎ አለ። በጣም
እንደውም እንደ ኢትዮጵያ ብዙም question የምታደርጊበት አይደለም። እንደውም ማለት እንደውም በጣም የተቀላቀለ ነው።
የተደባለቀ ነው።
አልሐምዱሊላህ።
ግን ያው እኔም በእነሱ point of view ሳይ በቃ ልክ ናቸው። ልጆቻቸው እንዲህ እንዳይጎዱ ስለሚፈልጉ ነው እንደዚህ የሚከላከሉት። ግን ደግሞ ኢስላምን ደግሞ መረዳት መቻል አለብን። ማለት እስልምና በሚያዘው way ነው መሄድ ያለብን። እነዚህ ልጆች ከተግባቡ፣ ከተፋቀሩ፣ ኢማን ካለው በቃ ማስተዳደር የሚችል ከሆነ፣ እሷን እንትን የሚል ማለት የሚችል ከሆነ በቃ ወላሂ በጣም ፍቺ በዚህ ጊዜ ፍቺ እየበዛ ያለው በጣም በማይፈልጉት way እየተዳሩ ስለሆነ ነው እህቶቻችን።
ለእነሱ ይተውላቸው ይኑሩበት ህይወታቸው። ቤተሰብም ጣልቃ በጣም ስለሚገባ ግን ልዩነቶችን መቀበል ራሱ ለምን ከበደን ልልሽ የፈለግኩት ጊዜ ይፈጃል ምናምን ምናምን we know፣ ግን ለምን ከበደን እሱ ራሱ?
በጣም።
ምክንያቱም ታሪክ አስተምሮናል። ረሱል ሰለላሁ ዐለይሂ ወሰለም ከፋርስ የመጣውን ሰልማን ሲመጣ ብዙ ነገሮችን strategic plan የምናውቀው ጦርነት ራሱ እንዲያሸንፉ ያደረጋቸው ነው አይደል? የዛን የፐርሺያዎች ጦር ምንድን ነው በጣም በስትራቴጂ ጎበዝ ነበሩ። መጣ፣ ከዛ ነገራቸው፣ እንዲህ እንዲህ ብታደርጉ አላቸው፣ አሸነፉ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ሰልማንን አልተውትም። ምንድን ነው ያደረጉት? ከአቡ ደርዳ የሚባል አንድ ሰሐቢ ረዲየላሁ ዐንሁ ከእሱ ጋር ወንድማማቾች አደረጋቸው። In a sense የእስልምና ወንድማማቾች አደረጓቸው። ከዛ በኋላ የትኛውንም ችግር ቢፈጠር የትኛውንም ማማከር ረሱል ሰለላሁ ዐለይሂ ወሰለም አሉ እኮ፣ ግን ቅርብ ሰው ሆኖ እንዲረዳው በደንብ እንትን እንዲለው እንዲግባባው best friend እንዲሆነው አቡ ደርዳህን አስቀመጠላቸው። ገባሻ? ማለት ከዛ ከሌላ ጎሳ ነው የመጣው፣ ከሌላ ሀገር ነው የመጣው፣ ባህሉ ሌላ ነው፣ የፐርሺያዎች ታሪክ እንትኖች ሌላ ነው። እንዴ የዛኔ ራሱ እኮ ተቃርኖ ነበር እኮ አይደል? ይሄ ጉድጓድን ቆፍር ያለበት part እንዴ እንዴት እንደዚህ ይሆናል ምናምን ሲባል ሰልማን ያውቃል፣ እሱ የተሻለ ነው እሞክር ብለው ሲሞክሩ አሸነፉ። ገባሻ? የዛኔ ምክንያቱም እነሱ አረቦች ናቸው፣ ሊረዱት አልቻሉም። እሱ ግን የራሱ ባህል አለው። አሁን ድሮ አሁን search ምናምን አድርጎ ማየት ይችሉ ነበር። ድሮ ግን አልነበረም፣ ሊያውቁ አይችሉም የ Persian ባህል እንዴት እንደሆነ ምናምን። ልዩነቶችን ግን ለምንድን ነው ማመን ያልቻልነው? አንደኛ ማመን ያልቻልነው፣ ሁለተኛ ደግሞ መቀበልስ ደግሞ የከበደን ለምንድን ነው የሚለውን ሳስብ ኢማም ሻፊ ያሉት ንግግር ነበረ። እኔ ትክክል ነኝ ብዬ አስባለሁ፣ ነገር ግን ስህተት ሊሆን ይችላል የኔ ንግግር፣ ተቃራኒ ስህተት ነው ብዬ አስባለሁ፣ እሱ ግን ልክ ሊሆን ይችላል ይላሉ። ማለት ምን ማለት ነው? ትክክል ነኝ ብዬ አስባለሁ፣ እኔ ቶቱ ሀሳቤ ወይም አመለካከቴ ልክ ነው ብዬ አስባለሁ፣ ግን ምንድነው ትክክል ላይሆን ይችላል። እሱ ያስባል ግን ላይሆን ይችላል። ተቃራኒ ትክክል አይደለም ብዬ አስባለሁ፣ ግን ትክክል ሊሆን ይችላል እሱ ደግሞ። ይሄ በጣም እኔ እንጃ ወላሂ በጣም እንትን የሚለኝ ሁሌ ስለ አስተሳሰብ ልዩነት ስለ ምናምን ስናወራ ይሄ አባባል ይመጣብኛል። ልክ አንቺ ራስሽን ልክ ነሽ ብለሽ ልክ ነኝ ብለሽ ስታስቢ እንደ ባህል፣ እንደ አስተሳሰብ፣ እንደ እምነት፣ እንደ ብዙ አይነት ልዩነቶች ላይ የራስሽን ነገር ልክ ነው ብለሽ ስታስቢ የሌላውን የአንቺ ልክ ላይሆን ይችላል። By the way ልክ ነህ አንቺ on your thought በቃ you are on next level፣ በቃ የኔ ሀሳብ ምርጥዬ ነው የአንቺ ግን አዛ ምናምን ብዬ የማስብበት time ላይ የኔ ልክ ሳይሆን አንቺ ልክ ልትሆኚ ትችያለሽ። ግን ያንን ነገር ራሱ ማወቅ ግድ ነው። አሁን ኢማም ሻፊ ታላቁ ኢማም ናቸው አይደል? ስንት ኪታቦቻቸውን አስቀምጠውልን ያለፉ ታላቅ ኢማም ናቸው። ግን እንዲህ ያስባሉ እሳቸው፣ ስህተት ሊኖርብኝ ይችላል፣ ተቃራኒ ልክ ላይሆን ይችላል፣ ግን እሱ ልክ ሊሆን ይችላል። እኔ ባላስበው ግን አላህ ጋር ልክ የእሱ ሀሳብ ልክ ሊሆን ይችላል ብሏል። ማሰብ ያለብሽ ይሄ ነው። እኔ አስተሳሰቤ ቅድም ያለ ተራ እናድርገው በቃ normally ምግብ እኔ የምወደው የሆነ ምግብ ሊሆን ይችላል። አንቺ መጥተሽ እንትንን ለምን አልወደድሽም? እኔ እኮ የምወደው ይሄን ነው ካልሽ ትልቅ ችግር አለብሽ። በቃ ትልቅ ችግራችን ምን መሰለሽ? የእኛ angle ለምን እንደከበደን ማለት ነው። አንደኛ እኛ የምናይበት የሆነ እይታ አለ። አንድን ሀሳብ የትኛውንም ነገር አንድ point እናንሳና የሆነ እኛ የምናይበት እይታ አለ። የኛ እይታ ልክ ሊሆን ይችላል። ከዛ ሌላ እይታ አለ። Angle የሚባል ነገር እኮ አለ አይደል? 180 ዲግሪ፣ 360 ዲግሪ፣ 90 ዲግሪ ምናምን የሚባል ነገር አለ። ግን ሁሉም ነገር በየ angle ኡ ልክ ነው። ለምሳሌ አንድ ቤት ሲሰራ front፣ back ምናምን የሚባል ነገር አለ አይደለ? ሁሉም የራሱ የራሱ side አለው። ሁሉም ግን at the end of the time ቤት ነው የሚሆነው። ግን በ front ኡ በ top ያለው ሰው ግን የተለያየ አመለካከት ነው ያለው ማለት ነው። እኔ አመለካከቴ ልክ ነው አላህ ያደርገው፣ ግን በሌላ angle የሚያስበው ሰውዬም ልክ ነው ብሎ መቀበል አለመቻል አንደኛ። ሁለተኛ ደግሞ confidence፣ የ confidence እጥረት ነው። ምን መሰለሽ፣ ለምሳሌ የሆነ የምናከብረው ሰው ይኖራል፣ የእውቀት ማነስ አለ።
የእውቀት ማነስ በጣም አለ። አንደኛ ደረጃ ይሄ ግልጽ የሆነ ነገር ነው። አሊሞችና ተማሪዎቻቸው ጋር በጣም difference አለ። አሊሞች ስታይ በጣም ነው የሚተናነሱት። አወኩኝ የሚባል ነገር አታይባቸውም። Difference ኦች ቢኖሩም ተግባብተው ይኖራሉ። ግን ከታች ያለ ገና እንጭጭ ምንም ትምህርት ማናውቅ እኛ ግን ተራ ሰዎች ስንባላ ታያለሽ። ይሄ እውቀት ማነስ ነው። በጣም እውቀት ያጥረናል። እሱ አለ። ሶስተኛ ደግሞ እውቀት አጠረን ማለት confidence የለንም ማለት ነው። በተለያዩ ነገሮች ስንከራከር ማለት ነው። አንድ ነገር በጣም ካረጋገጥሽ በኋላ ነው አይደለ ሰው ጋር ራሱ መከራከር ራሱ ያለብሽ፣ የሀሳብ ልዩነት ራሱ ካለ ክርክር ምናምን የሚባለው ነገር ነው የሚቀለን አይደለ? ከውይይት ውይይት የሚባል ነገር እኮ ቀረ እኮ አሁን። ክርክር more ደስ ይለናል። ክርክር ነው እንዴ ምናምን ለመስማት ራሱ ምንጓጓው ለክርክር ነው። የውይይት ባህል እየጠፋ ነው። ሌላው ቅድም ያልኩሽ የ confidence ችግር ምን ያመጣል መሰለሽ? ቅድም አህሊ ብለዋለች። የ attacking ስሜት ይሰማናል። ለምሳሌ እንትና እኮ እንደዚህ ነው ያሳበችው፣ ስለዚህ ቀድሜ እንዴት አድርጌ attack ላርጋት፣ የኔ ሀሳብ እንደዚህ ነው፣ እሷ ግን እንዲህ ድንገት ካለችኝ ራሱ ምን ልበላት ብዬ ላሳምናት። ምን መርጠው ራሱ እሱ ነው። እኔ ከእህቴ ጋር በጣም ነው የምንጣላው በብዙ ነገር፣ በሀሳብ በጣም ተቃራኒዎች ነን። ግን ሁሌም እንትን መጨረሻ ላይ ወይ ተጣልተን ወይ ተኮራርፈን አንተማመንማ። እሷም እኔ ልታሳምነኝ እኔም እሷን ላሳምናት ነው የምንከራከረው። እንዲህ ሲሆን ነው ችግሩ። ተግባብተሽ በቃ አወራሽ አይደለም፣ time ሰጥሻለሁ፣ ታወሪያለሽ፣ የኔን part እነግርሻለሁ። አሁንም ግን የሚል step ከመጣ በቃ የዛኔ አቁሚ፣ አያውቅም እስከ መጨረሻ እስከ ዘላለም እየተከራከርሽ ነው የምትይው። Natural አለመሆኑን ማመን፣ በዛ ላይ ደግሞ confidence እጥረት ስላለብን፣ የእውቀት እጥረት ስላለብን፣ ታሪኮችን ማየት ስለማንፈልግ እንደዚህ አይነት ነገሮች እያስተናገደ ነው ብዬ አስባለሁ። እየከበደ
አዎ፣ አንቺ እንዳልሽው ነው። More ሰው ለክርክር በጣም እንትን ነው፣ eager ነው። ገና ለገና እንትን ለማሸነፍ በቃ እኔ ልክ ነኝ ብሎ የማመን ችግር ነው ብዬ ነው የማስበው። ሁሌ ልዩነት እንዳለ ማመን አለብን እና natural ነገር ነው። ልዩነት ያለ ነገር ነው። ልዩነት ውስጥ ደግሞ ያው harmony ፈጥሮ እንትን ማለት፣ diversified የሆነውን ነገር harmony ፈጥሮ ማሳለፍ ነው ያለብን። እና ይሄ ልዩነት ውስጥ መኖር የከበደን አንደኛ ብዬ እኔ የማስበው ሁሌ አንድ ሰው እኔ ልክ ነኝ ብሎ ያስባል። ሁሌ በተፈጥሮ ሁሉም ሰው ላይ ትንሽም ቢሆን አለበት። ሁሌ እኔ ልክ ነኝ፣ እንዴት እኔ ያልኩት ነገር እንዴት ልክ አይሆንም ነገር ነው። እና እኔ ያልኩት ነገር ልክ አይሆንም። ከዛ ደግሞ ያን ሰውዬ ማሳመን አለብኝ ግዴታ፣ እኔ ያሰብኩትን ነገር እኔ ማሳመን አለብኝ። ማሳመን ግዴታዬ ነው። ከዛ ደግሞ over confidence ቅድም እንዳልሽው like low confidence የማጣትም ሊሆን ይችላል። ግን የበለጠ በራስ መተማመን በጣም over ሲሆን ልክ ሁሉም ነገር የምታደርጊው ጥፋቱንም ምኑንም ምኑንም በቃ እንደ እንትን ነው፣ እንደ ትልቅ ነገር ነው የምትቆጥሪው፣ እንደ ልክ እንደሆንሽ ነው የምታስቢው። እና ግዴታ አንቺ ልክ መሆን አለብሽ። ያ ሰው ደግሞ ልክ ሁሌ ልክ ነኝ ብሎ የሚያስብ ከሆነ አንቺንም የእሱ way of thinking እንትን ማለት ይፈልጋል፣ ማስረጽ ነው የሚፈልገው። እና አንደኛው ችግር እሱ ነው። ሁለተኛው ደግሞ accept አለማድረግ ልዩነት። አንደኛ የልዩነት ላይ ልዩነት ውስጥ መኖር የሚችል ሰው አንደኛ ማድረግ ያለበት accept ማድረግ ነው። ልዩነቱ እንዳለ ካመነ በቃ ችግሩን ፈቶት እየኖረ ነው ማለት ነው። በቃ እኔና እሷ ስለምንለያይ ነው እንደዚህ የምናደርገው። በቃ የተለያየ ሰው ነን። እኔ ማስበው አነጋገር፣ የማወራው አነጋገር፣ እሷ የምታወራው ይለያያል። እኔ የሆነ ነገር ስል በእኔ ያ ሰው እንደዚህ እንዲረዳኝ ፈልጌ ነው እላለሁ። እሱ ደግሞ እንዴት እንደዛ ትላለች ምናምን ሊል ይችላል። ገባሻ? የሆነ አንቺ simple እንትን ልታስተላልፊ ፈልገሽ የሆነ ቃል ስታወሪ ያ ሰው በቃ እንዴት እንደዚህ ትይኛለሽ ምናምን ሊልሽ ይችላል። በአንቺ ግን በቃ ይሄ way of thinking አንቺ ጋር ስላለ ነው። ያ ሰው ግን ያ way of thinking እሱ ጋር የለም። ለዛ ነው ብሎ ማሰብ አለበት። ሌላው አንቺ እንዳልሽው ነው። ሁሌ እንትን ማለት የሆነ ልክ ነኝ ብሎ ማሰብ እና over confidence ነው። ሌላ ምንም ነገር የለም።
የት የሚጨምረው ነገር አለሽ?
Okay, like open minded አይደለንም። ምንም ማለት ግትር በጣም ሀሳባችንን መቀየርም አንፈልግም፣ የሰውንም ሀሳብ መቀበል አንፈልግም።
በጣም ውይ ቀላል ትክክለኛ ቃል።
በጣም በቃ open minded የሚባለውን ነገር ምንም እኛ ጋር ዜሮ ነው፣ ዜሮ። መቀበልም አንፈልግም፣ መስጠትም አንፈልግም። ሌላው ደግሞ ብዬ ማስበው እንደ ሰውነት ሰውን በሰውኛ ደረጃ አናከብረውም ማለት አዎ ማንቋሸሽ ምናምን እሱ ብቻ ሳይሆን በቃ እንደ ሰውነት እኔ እንደ ሀያት መከበር አለብኝ።
ማንቋሸሽ።
ያንን ስታከብሪ ነው ልዩነቴንም በቃ አዎ በቃ እንደ ሀያት ብቻ አይተሽኝ ልትወጂኝ ይገባል።
ምንም external ነገር ሳይጨመርብሽ ማለት ነው።
ማለት ባህሌ ምናምን እሱ ትርፍ ነገር ነው።
Thank you.
እኔ ሀያት ነኝ፣ እንደ ሰው ልትወጂኝ የሚገባው በቃ እና ሰውነትን እንደዚህ humanity ላይ በጣም humanity ሲጀመር everything ያስተካክላል። ለሰውነት የምንጨነቅ ከሆነ everything ይስተካከላል ብዬ አምናለሁ። እና እንደ acceptance፣ አንቺ acceptance እንዳልሽው ማክበር የሚባለው ነገር በጣም ወሳኝ ነገር ነው። ማለት ስታከብሪ አንቺም የበታችነት ስሜትም የሚባለው ነገር አይኖርም፣ የበላይነት ስሜትም የሚባል ነገር አይኖርም። እንደዚህም ልዩነት ላይ መኖር የሚከብድን አንደኛ በጣም ማክበር ስለሌለን፣ እርስ በርስ መከባበር ስላቃተን ነው። የአንድን ሰው culture፣ የአንድን ሰው ሀሳብ፣ የአንድን ሰው everything ማክበር ስላቃተን ነው እንጂ በልዩነት ውስጥ መኖር በጣም ቀላሉ ነገር ነው ብዬ አምናለሁ።
በጣም ደስ ስላለኝ ነው የመጨረሻው ቃልሽ። በልዩነት ውስጥ መኖር በጣም ቀላል ነገር ነው፣ እኛ አከበር ነው እንጂ አልሽ። ቃሉ ራሱ ጥያቄያችንን ስንነሳ ለምን አከበር ነው ነው ቀላል ስለነበር ማለት ነው። እንደ ሀያት በቃ አንቺ you are yourself፣ ምንም ሌላ ነገር ሳይጨመርብሽ፣ በኋላ ላይ ስለ እምነትሽ ስለ ባህልሽ ምናምን ይመጣል። ግን አላህ ሱብሓነሁ ወተዓላ አንቺ ራሱ መጀመሪያ አክብሮሻል። ሰዎች እኮ የተከበሩ ሰዎች ምንድነው ፍጡሮች ናቸው አይደል? ስለዚህ ከዛ በኋላ ስለ ባህልሽ ማክበር ግዴታ ነው። ረሱል ሰለላሁ ዐለይሂ ወሰለም በ confident አይደለ እኔ የበኑ ሀሺም እንትን ነኝ መሐመድ ነኝ ምናምን ብለዋል እኮ፣ ማለት ራሳቸውን በጣም እንትን ብለዋል ማለት በባህላቸውም በእንትናቸው ራሳቸውን አክብረዋል። ገባሽ አይደል? እንደ ባህላቸው ግን መጀመሪያ ራሳቸው ረሱል ስለሆኑ ዘንድ ደግሞ የአላህ ነቢይ ስለሆኑ ዘንድ ባህላቸው እያልሽ ትሄጃለሽ። ብዙ external ጉዳዮች ይኖራሉ። ግን እንዲህ እንደ መደምደሚያ፣ መደምደሚያ ላይ በጣም ማለት ነው ባንጨርስ ሁላ ደስ ይለኛል። ምክንያቱም በጣም ትልቅ issue ነው። በልዩነቶች ተግባብቶ መኖር ቀላል ነው። ግን እንዴት እንኖር? ቀላል ቢሆንም ሁሉም ነገር step ኦች ይኖሩታል ወይም መፍትሄ መንገዶች ይኖሩታል አይደል? ረሱል ሰለም ያሉት ነገር አለ። ይሄ የአላህ እገዛ ከህብረት ጋር ነው ብለዋል። ብዙ አይነት quote አላቸው ስለ አንድነት፣ ስለ ምንድነው በልዩነት ተግባብቶ መኖር በጣም ብዙ ነው ያላቸው። እና ይሄ ነገር ግን ደስ ይለኛል። የአላህ እገዛ ከህብረት ጋር ነው። የትኛውንም ነገር ለመስራት ብታቅጂ፣ የትኛውንም ነገር ለመሞከር ስትጀምሪ አላህ ሊያግዝሽ ይገባል። ያን ነገር ግን ብቻዬን ላሳካው ብለሽ ማንም ተወጥቶለት አያውቅም። ያን ነገር ግን ወደ ህብረት ስትመጪ ልዩነቶች ሊኖሩ ይችላሉ። አሁን እዚህ ውስጥ እንድናይ የምፈልገው ነገር ከህብረት ጋር ነው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ህብረት ውስጥ የተለያዩ different የተለያየ ሀሳብ ያለው ሰው አይኖርም።
አለ።
አቡበከርና ዑመር ብን ኸጣብ አይለያዩም እንዴ በሀሳብ? ግን they were ወንድማማቾች ነበሩ። በብዙ ነገር የሚግባቡ ነበር። ህብረት ውስጥ የተለያዩ way of thinking የተለያየ ልዩነቶች አሉ። እነሱን ግን እንዴት እንቀበል? እኔም ማስበው አንደኛ የውይይት መድረኮችን ክፍት እናድርግ። የውይይት መድረኮች የሉንም ባጭሩ ይባላል፣ ይወራል፣ ውሸት ነው፣ የለንም። አንደኛ የምናከብረው እንትን ሊኖር ይገባል፣ አባት ሊኖር ይገባል by the way። ምክንያቱም የአውስና ኸዝረጅን ታሪክ ብናስታውስ ከእንደገና ወደኋላ ረሱል ሰለላሁ ዐለይሂ ወሰለም በመካከላቸው መሆኑ ራሱ ነው አያው ራሱ ወፊኩም ረሱሉ፣ ረሱል ሰለላሁ ዐለይሂ ወሰለም በመካከላቸው ነው። እነዚህ አያቶች እየተነበበላችሁ ቁርአን መጥቶላችሁ እንዴት ትክዳላችሁ ከእንደገና ነው የተባሉት። ድንገት ድንገት ብልጭ ያለባቸው እሱ ነው እኮ። በዛ ላይ እንደዛ የተባለ እዛው ባሉበት ነው ያ የወረደው። ረሱል ሰለላሁ ዐለይሂ ወሰለም imagine view ኣቸውን imagine እናድርግ፣ እንዴት ሆኖ እንደመጡ imagine እናድርገው። እንዴት አይሰማቸውም? ገባሻ? ግን እሳቸው ማን ናቸው? አማካሪ ናቸው፣ የሀገር መሪ ናቸው። እሳቸው በመካከላቸው ስለነበሩም ነው ወዲያው ደንግጠው እንትን ያሉት። እኛም እንዳሁን እውነት እንነጋገር ከተባለ ያስፈልገናል። ወደ መሀል አምጥቶን በየትኛውም ነገር ማለት ነው። የሀሳብ ልዩነቶች ሊኖሩ ይችላሉ። የባህል ልዩነቶች ላይም እንደዚሁ ትላልቅ አባቶቻችን ራሳቸው የሀሳብ ልዩነቶች እንዳሉ ማስተማር አለባቸው። መስጂዶች መሰራት አለበት ይሄ ነገር ላይ በደንብ የውይይት መድረኮች መዘጋጀት አለባቸው። የ training platform ኦች መጀመር አለባቸው። እንወያይ እስኪ፣ ልዩነቶች አሉ። ዝም ብለን አንድ አንድ ነው ምናምን ብቻ ማለት ሳይሆን ልዩነቶች አሉ። ስለዚህ let's accept እናድርገው፣ እንዴት ደግሞ እንኑር የሚለውን ነገር በደንብ እንማማርበት። ሁለተኛ እውቀት ማነስ እስካለን ድረስ በደንብ እንወቅ፣ በደንብ እንመራመር። ማለት የልዩነት መንገዶች አሉ። ልዩነቶች ጋር አንድ መሆን የሚባል በጣም ብዙ concept አለ እስልምና ውስጥ የምንገባ እንደ ሀሳብ እንደ open mind ደግሞ የምትሆኙ ብዙ training ኦች ላይ ነው by the way አይደል? ለምሳሌ training ኦች ላይ የ activity ዎች ይኖራሉ። የተለያዩ ሰዎች ነው ጋር የምትገናኘው። አንቺ የሆነ ሀሳብ ይኖርሻል። ከዛ አሀ እንዴ እንደዚህ የሚታሰባል እንዴ የምትይበት ብዙ እኮ እንትኖች ይኖራሉና ይህ ዝም ብሎ normal training ኦች ራሱ personal development training ኦች ራሱ በጣም ያስፈልጋሉ ብዬ አስባለሁ።
እንደዚህም አለ።
ሌላው ደግሞ common የሚያደርገን ነገር መፈለግ። አሉ ልዩነቶች፣ ግን common የሚያደርገን ነገር ይኖራል።
እኛን አንድ የሚያደርገን ነገር የሆነ ነገር ይኖራል። Common ነገሩን በደንብ አጉልተን ልዩነቱን ማጥበብ አጭር ነው። በቃ ልዩነት ይሄ ቀለል የምናደርገው በልዩነት ውስጥ መኖር እንደዚህ ስናደርገው ነው። ልዩነቶች እንዳሉ መጀመሪያ እንቀበላለን nature እንደሆነ። ከዛ በኋላ training ኦች ይኖራሉ። ልዩነቶች እንዳሉ በደንብ በደንብ awareness ኡ ያስፈልጋል። Then እኛም በእውቀት በጣም መጣር አለብን ለማወቅ። ምክንያቱም ከዑለሞቻችን በጣም መማር አለብን። እነሱም ልዩነት ውስጥ በጣም ተግባብተው ተከባብረው እየኖሩ ስለሆነ። ሶስተኛ ደግሞ open minded ለመሆን የተለያዩ training ኦችን መውሰድ፣ then common የሚሆነውን ነገር ደግሞ መውሰድ፣ ከዛ ውስጥ common የሚያደርገን ነገር እኛን የምንግባባበት። ሁሌ ችግራችን እኮ ልዩነቱን ነው ሲጀመር የምናጎላው እኛ። መልካም ብዙ ነገሮች እያሉ ልዩነቱን ልዩነቱን ብቻ። እኔና እንትና እኮ አንግባባም። የመጨረሻው part እንደዛ ነው። በቃ እኔና አንቺ አንግባባም፣ በቃ አለቀ። ከዛ በኋላ ትኮራረፊያለሽ፣ ላታወሪ ትችያለሽ፣ ቦንድሽ ራሱ ሊቆራረጥ ይችላል። በጓደኝነት ራሱ ስንመጣ ማለት ነው። እና ስለዚህ የተለያዩ ልዩነቶች እንዳሉ ማመን እስካለ ድረስ እንዴት ደግሞ ተግባብተን እንኑር የሚለው የ solution point ኦችን እስቲ አንዳንድ።
ያው solution የሚሆነው ልዩነቶች እንዳሉ አምነን በልዩነቶቻችን እየተግባባን መኖር፣ ማለት common የሚያደርገንን ነገር ያውቀን አብረን መኖር፣ ደግሞ የሚያለያየንን ነገር ደግሞ እየተማማርን like ምንድነው ያንቺ የሚለው የኔስ ምንድነው? አሁን ለምሳሌ different የሆነ religion ከሆነ የኔን religion ማስተማር ሊሆን ይችላል። Or ደግሞ በቃ አዳዲስ መጽሐፎችን የሚወጡትን ነገሮች ማሳወቅ፣ እሷም በተራዋ እንደዚህ ማድረግ፣ ያለንን ነገር share መደራረግ መኖር አለበት። ሁለተኛው ደግሞ deep የሆነ፣ አሁን ለምሳሌ ስለ እስልምና ከሆነ deep የሆነ knowledge መኖር አለበት። የምንወያይበትን issue አውቀን ነው ለሰው እንትን ማለት ያለብን። ስለምናወራው ነገር ምንም information ኑ ከሌለን ገብተን በቃ መፋጠጥ ነው የሚሆነው። አሁን እንደምናወራው
ማንቦራጨቅ።
ስለምናወራው ነገር በደንብ አንብበን ወይ ደግሞ ትላልቅ ሰዎች ከመሻይኾች ጋር ሄደን፣ ምክንያቱም መሻይኾቻችን በጣም like ተከባብረው ነው የሚኖሩት፣ respect ይደራረጋሉ።
በጣም ወላሂ
እኛ ጋር ስትወርጂ ግን በቃ ለመሰዳደብ በቃ comment መክፈት ብቻ ነው የሚጠበቅብሽ። ስድብ መአት ነው የሚኖረው እና ከእነሱ መማር አለብን። እንደዚህ አይነት ነገሮችን መከባበር መኖር አለበት። ሰውን የሚያወራውን ነገር or ደግሞ way of thinking ኡን የማትወጂለት ከሆነ መስደብ የለብሽም። በቃ እሱ እንደዚህ ነው የሚያስበው ብሎ ማመን ነው እንጂ ያለብሽ፣ በቃ እንዴት እኔ የማስበውን ነገር እንዴት አይቀበልም ብሎ የስድብ ናዳ ማውረድ ይሄ ትልቅነትን እንትን አይልምና ስለ ሌላው ሰው፣ ስለ ተቃራኒው ሰው deep የሆነ knowledge መኖር አለበት።
መሰለህ
ሌላው ደግሞ የምንለያይበትን ነገር አስቀምጠን የምንመሳሰልበትን ነገር ላይ አብረን መኖር ነው። ሌላ ምንም ነገር የለም። It's so simple።
ማሻአላህ።
ያው በመጀመሪያ እኔ መተናነስ የሚባለው ነገር በጣም ያስፈልገናል። ማለት በቃ መተናነስ አሪፍ ነገር ይመስለኛል። ማለት ከጓደኞችሽ ጋርም ቢሆን፣ ከቤተሰብ ጋርም ቢሆን፣ ከ community ውም ጋር ቢሆን በጣም መተናነስ ያስፈልገናል። ሁለተኛ ደግሞ ego ኣችንን አንስተን ማሽቀንጠር ነው ያለብን።
በጣም
ማለት ጥሩ አይደለም የበላይነት ስሜት፣ አንድን ሰው ለመጨፍለቅ የሚደረገው ነገር ምናምን በጣም ነው የሚደብረው። Ego ኣችንን ከልባችን ፍቀን ማውጣት አለብን። ሁለተኛ ደግሞ የበታችነት ስሜት ሊሰማን አይገባንም። ምክንያቱም የኛ culture ከማንም ሊያንስ አያንስም። የኛ ሀሳብ፣ የኛ አስተሳሰብ ከማንም አያንስም። የሁሉም አስተሳሰብ እኩል ነው። የሁሉም አስተሳሰብ ምርጥ ነው። እና የበታችነት ስሜታችንን በደንብ አድርገን ማስወገድ አለብን። ምክንያቱም እኛ የበታችነት ስሜት ሲሰማን ነው ሌላውም ሰው መጥቶ ሊጨፈልቀን የሚችለው። እና ይሄንን ነገር ከማንም እንደማናንስ አውቀን መንቀሳቀስ አለብን። ሌላው ደግሞ በሰውነት ሰውን ማክበር አለብን። እኛም ልንከበር ይገባል። መከባበር ነው ዋናው ነገር።
ታከብሪኛለሽ።
አዎ።
ይህንን ክፍል ባንጨርሰው ደስ ይለኝ ነበር፣ ግን በሌላ ክፍሎች ኢንሻአላህ እንመጣለን ብዬ አስባለሁ። ምክንያቱም sensitive issue ነው። Issue ተወርቶበት ያውቃል፣ ግን practically የወረደ ብዙ ነገር የለውም እና ዛሬ የሆነ አሪፍ አሪፍ point ኦች ያነሳን ይመስለኛል። ልዩነት ውስጥ መኖር ይቻላል፣ ቀላል ነው። ግን እኛ ነን ያከበድነው። በደንብ መውጣት የምንችለው መጀመሪያ በሰውነት ልኬት መታየት አለበት ሁሉም ነገር፣ ባህል፣ እምነት፣ የተለያዩ ነገሮች አሉ። ግን መጀመሪያ humanity የሚባለው መቅደም አለበት። ሁለተኛ ደግሞ የሀሳብ ልዩነቶች እንዳሉ አለማወቅ ትልቅ ችግር ነው። ስለዚህ እውቀት ላይ በደንብ መስራት አለብን። ሁለተኛ nature መሆኑ መታወቅ አለበት የሚለው ነገር main point ይመስለኛል። እንግዲህ ተመልካቾቻችን የዛሬው topic ይህን ይመስላል። ሰፊ፣ በጣም ሰፊ ርዕስ ነው፣ sensitive ም ርዕስ ነው እና በደንብ የምታወሩበት የሀሳብ መነሻ እንዳቀረብን feel እያደረግን ነው። አነሳ ነው እንጂ አልጨረስነውም፣ የሚያልቅም ጉዳይ ስላልሆነ። ግን በልዩነት ውስጥ መኖር ይቻላል ወይ የሚለው ነገር ይቻላል የሚለውን ነው አብዛኛው ሶስታችንም የተስማማንበት። መቻል ብቻ ሳይሆን ደግሞ ቀላልም ነው። በጣም ያከበድነው እኛ ነን። ያው ማክበድ በጣም እንወዳለን አይደለ? እንደ ኢትዮጵያ community ነገሮችን በደንብ ማክረር ማጥበቅ ምናምን ይመቸናል። እና እነዚህ ነገሮችን ቀላል ስናደርግ ነው ህይወት የምታምረው የምትጣፍጠን። እና ነገሮችን ቀለል አድርገን ልዩነቶች እንዳሉ እንመን፣ nature ነው። በእነሱ ውስጥ ደግሞ እንዴት መኖር አለብን የሚለውን ነገር deep የሆነ knowledge በደንብ እንወቅ፣ ስለምናወራው ነገር እንወቅ። ከአንድ ሰው ጋር ለመከራከር ስለምናወራው ነገር በደንብ deep knowledge የለንም ማለት ይሄ ወደ ንፍቅና ይወስደናል ባጭሩና ያን ነገር በደንብ deep knowledge ሊኖረን ይገባል። ክፍት የሆነ ውይይት ደግሞ መድረክ እንፍጠር። የምር የሀሳብ ልዩነቶች ሊኖሩ ይችላሉ፣ የጀማ ልዩነቶች ሊኖሩ ይችላሉ፣ የባህል ልዩነቶች ሊኖሩ ይችላሉ። ይሄን ነገር ካልተወያየን ልንፈታው አንችልም። ስለዚህ ቁጭ ብለን እናውራ። የመድረክ ፕሮግራሞች እናዘጋጅ ራሳችን፣ training ኦች የምር በጣም open minded ያደርጉናል። የተለያዩ ሀሳቦች ሲነሱ okay እንደዚህ የሚታሰባል፣ okay እንደዚህ የሚታሰባል ያስብሉናል። እና በደንብ እንደዚህ አይነት መድረኮችን open እስካደረግን ድረስ ብዙ ነገሮችን solve ማድረግ እንችላለን ብለን እናስባለን። ስለዚህ በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።